እባላለሁ። የመጣሁት ከድሬዳዋ ነው። እኔ የተደረገልኝ በ2009 የእግዚአብሔር ሰው ነብይ ድሬዳዋ መጥቶ ነበረ። ከዛ በፊት ልጅ ወልጄ ድጋሚ ለመውለድ ፈልጌ በቃ ዶክተር እንደማልወልድ ነው የነገረኝ። አትወልጅም ተብዬ በቃ ከዚህ በኋላ ልጅ ማህፀንሽም ልጅ እንትን መያዝ የሚችል ስላልሆነ አትወልጅም ተብዬ፣ ከዛ የእግዚአብሔር ሰው apostle ድሬዳዋ 2009 ላይ መጥቶ ነበረና እንደ አጋጣሚም የደረስኩትኝ ከጫት ላይ ተነስቼ ነው የሄድኩት። ኮንፈረንስ አለ ስባል ተነስቼ ሄድኩኝ። ማለቂያ ፕሮግራም ማለቂያ ላይ ነው የደረስኩትኝ። የእግዚአብሔር ሰው ዶክተር መውለድ አትችሉም የተባላችሁ እስቲ እዛው ባላችሁበት እጃችሁን ጫኑ ነው ያለው። አላገኘሁትም፣ አብሬውም በቃ ምንም በጉባኤ ውስጥ ነው እንደዛ ያለኝ። እጄን ጫንኩኝ፣ በሆዳችሁ ላይ እጃችሁን ጫኑ አለ። እኔም አምኜ ተቀበልኩ። ይኸው እችን ልጅ እግዚአብሔር እንግዲህ ይኸውና ክብሩን እሱ
ለጌታ ደስ ያለው ከዚህ በላይ ያጨበጭባል። ኢየሱስ ክርስቶስ ጌታ ነው። ከስንት ዓመት በኋላ ነው እችን ልጅ የወለድሽው?
16።
ከስንት ዓመት?
16 ዓመት በኋላ።
አረ ለጌታ አንድ ሰው እስቲ ደግሞ ክብር ያምጣ እስቲ።
እስቲ እባካችሁ የሐዋሳ ቅዱሳን እንደው በእግራችሁ ተነስታችሁ ይሄን ላረገልኝ ጌታ አክብሩልኝ። እለለለለለለለ እለለለለለለለለለለለለ ክብሩን እግዚአብሔር ይውሰድ።
ኢየሱስ ክርስቶስ ጌታ ነው። አጠገብ ያለውን ገፋ አድርግና ይችላል በለው እስቲ። ቁጭ በሉ እስቲ። ኢየሱስ ጌታ ነው። እሷ እያለች ያለችው የእግዚአብሔር ሰው apostle ድሬዳዋ 2009 ዓመተ ምህረት በሄደበት ጊዜ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ ወደዚህ ከተማ ገብቷል የሚል ዜና ሰማው። ይህንን ዜና ስሰማ church ሆና አይደለም ጫት እየቃመች፣ ጫት እየቃምኩ እያለ ይህን ዜና ሰማውና እስቲ ደርሼ እመጣለሁ ብዬ ሄድኩኝ። ከዛ በፊት ልጅ አለኝ አንድ ልጅ፣ ግን ለ16 ዓመት ያህል ልጅ የለኝም አለች። ለ16 ዓመት መውለድ ስለማልችል ብዙ ዶክተሮች ጋር ሄጄ ዜና ሰምቻለሁ። እዛም ብገባ መውለድ አትችይም፣ እዛም ብገባ መውለድ አትችይም፣ እዛም ብገባ መውለድ አትችይም። ግን የእግዚአብሔር ሰው በጉባኤ ውስጥ እኔ ልክ ስገባ አንድ ዜና ማወጅ ጀመረ። ልጅ መውለድ የምትፈልጉ እስቲ እጃችሁን አንሱ ስል ቀድሜ እጄን አነሳው አለች። ቁሙና በእግራችሁ ሆዳችሁ ላይ ጫኑ አለ። እጄን ጫንኩኝ። ከ16 ዓመት በኋላ ቆንጅዬ ልጅ ወልጃለሁ ትላለች። ደስ ያለው ለጌታ ክብር፣ እልልታ፣ ጭብጨባ ያመጣል እስቲ። ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና ከ16 ዓመት በኋላ በለው።
እና እኔ የማስተላልፈው መልእክት ቢኖር በጣም የሐዋሳ ቅዱሳን እድለኛ ናችሁ። በእግዚአብሔር ሰው እንደዚህ በእግዚአብሔር በሰው በመገልገላችሁ በጣም እድለኛ ናችሁ። እኛ ይህን እድል እየናፈቅን ነው። እናንተ ግን ዛሬ እድለኛ ናችሁ። እና ቅባት እኔ በእግዚአብሔር ሰው አምናለሁኝ። እንኳን ነክቶኝ አይደለም በቃል ነው እኔ እግዚአብሔር በሱ አልፎ ያገኘሁትኝ። እና አታቅልሉት ቅባቱን ልላችሁ ነው። የእግዚአብሔር ሰው በሱ በሚያልፈው ቃል ይሆናል። በቃ ይሆናል። ሆነ ካለ ሆነ ነው። በቃ ይሄንን እኔ አምናለሁኝ በእግዚአብሔር ሰው። እና እባካችሁ ይሄንን ነው ማስተላለፍ የምፈልገው ለቅዱሳን። ቅባት አለ እዚህ ቤት፣ እውነት ወፍራም ቅባት አለ በእግዚአብሔር ሰው ላይ እና አታቅልሉት። ክብር ሰጥታችሁ በደንብ እንደ እኛ ይሄን የናፈቀን እኛ ድሬዳዋ ይሄን እንደዚህ አይነት ነገር።
ኢየሱስ ጌታ ነው። እስቲ ለጌታ ደግማችሁ አጨብጭቡ እስቲ። ሰው ልጅ ፈልጎ እዛ ይሄዳል አይደለ? እዛ ይሄዳል። ልጅ ይሰጥሃለሁ ይልና ግን ልጅ ከሰጠ በኋላ ወይ አይኑን ይቀበላል ወይ የሆነ ነገሩን ይቀበላል። የምትወልዱት ልጅ ትክክለኛ ልጅ አይደለም። እውነት ውሸት? ሰይጣን ውሸታም ነው። መኪና ድብና አድርጎ ይሰጣል፣ ግን መኪና ከሰጠ በኋላ መሪውን የሚይዘው ራሱ ነው። ሰይጣን ሁሌ ተንኮለኛ ነው አይደለ? ወደ እግዚአብሔር ሰው ጋር ስትመጣ ለ16 ዓመት ልጅ ትፈልግ ነበር። ኢየሱስ ጌታ ነው። ለስንት ዓመት? ለስንት ዓመት? ለ16 ዓመት ያክል ልጅ ትፈልግ ነበር። ብዙ እውቀት ያላቸው ሰዎች ጋር እነ ዶክተር ጋር ሄዳለች ይመስለኛል። እዛም እዛም ሞክረሻል።
ድሬዳዋ የታወቁ ማለት ዶክተር ሰላዲ ማለት ድሬዳዋ ላይ በጣም የማህፀን specialist ነው አለ የሚባል ነው እንደ ድሬዳዋ። እሱ ራሱ በቃ ነግሮኛል። መውለድ አልችልም፣ በቃ አትወልጂም ነው የኔ ጉዳይ።
አትወልጂም ብሎ already ደምድሞ ዶክተሮች አትችይም ብሎ
አዎ በቃ። አዎ አትችይም ብሎኛል። ከዚህ በኋላ እንዳታስቢ ለማርገዝ እንኳን ልጅሽ ማህፀንሽ አይችልም ልጅ የመያዝ ተብዬ ነው እንግዲህ።
ኢየሱስ ጌታ ነው። እስቲ ኧረ ለጌታ አጨብጭቡ እስቲ ደግማችሁ። ዶክተሮች አንችልም ያሉትን የሚችል፣ እውቀት ያላቸው ሰዎች አንችልም የሚሉትን የሚችል፣ በሰው የተደመደመን ሁሉ እንደ አዲስ መፍጠር የሚችል በዚህ ቤት ኢየሱስ የሚባል አምላክ አለ። ስለዚህ ጌታ ክብር፣ እልልታ፣ ጭብጨባ ደግማችሁ አምጡ።
ኢየሱስ ጌታ ነው። በጣም አስደናቂና አስገራሚ ምስክርነት ነው። ከ16 ዓመት በኋላ ልጅ ማግኘት ማለት ኢየሱስ ጌታ ነው። ብዙዎች ልጅ እየተመኙ ልጅ ከማጣታቸው የተነሳ በብዙ ሀዘን ውስጥ የሚኖሩ ሰዎች አሉ። እቺ ሴት ግን አምና መጣች። አምና የመጣችው ከ church አይደለም፣ ከጫት ቤት ነው። ጫት እየቃምኩ አለ። ጫቱን ትቼ ነብይ መጥቷል ብዬ ወደ ኮንፈረንሱ ቦታ ሄድኩኝ። ወደ ኮንፈረንሱ ቦታ ስገባ የእግዚአብሔር ሰው እያገለገለ ነበር። አንድ ዜና አውጃለሁ አለ። እስቲ ልጅ የምትፈልጉ ሰዎች እጃችሁን አንሱ አለች። ቀድሜ ያነሳው ቁሙ አለች። ቀድሜ ቆምኩኝ። እጃችሁን ሆዳችሁ ላይ አድርጉ አለች። እጄን ሆዴ ላይ ያደረኩኝ። ትወልዳላችሁ አለ። በሚያስገርም ሁኔታ ከ16 ዓመት በኋላ የምትገርም ልጅ ወልጃለሁ። አረ ደስ ያለው ይሄ ያልቀለለበት በእግሩ ቆሞ ለጌታ እልልታ፣ ጭብጨባ የሚገባውን ክብር ያመጣል። እስቲ ኢየሱስ ጌታ ነው። ጌታ ያክብራችሁ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር ይህን ታምራት አድርጎልሻል፣ ድንቅ ሆኖልሻል። ምናልባት በዚህ ሚዲያ አንቺን የሚከታተሉ በርካታ ሰዎች አሉ። እዚህም ሆኖ ልጅ የሚፈልጉ ስለ ቤተሰቦቻቸው በተለያየ አይነት እንቆቅልሽ ውስጥ የመጡ ሰዎች አሉ። እዚህ ቤት ልጅ አለ፣ ወደ guest house ኑ፣ ወደ church ኑ ብለሽ የምታወሪው ካለ ለድሬዳዋም ሕዝብ ያው እየሰሙሽ ነው።
ይሄንን ሚዲያ ማለት የለም የምትከታተሉ ሁሉ እውነት እግዚአብሔር ይሰራል፣ በነቢይ አልፎ ይሰራል። በእርግጠኝነት ከኛ የሚጠበቀው አምነን እንምጣ እንጂ ይሆንልናል። በቃ አሜን ብለን የተባልነውን አሜን ብለን ከተቀበልን እኔ ይሆናል። ምንም በቃ አሁንም በአጋጣሚ ነው እኔ guest house ፈልጌ ስመጣ ነው ይሄንን ጉዳይ ማለት እዛ እንትን ስላላልኩኝ እዚህ ልናገር ብዬ ነው፣ ልመስክር ብዬ ነው። እና ልጅ ለምትፈልጉም እግዚአብሔር ሰው ከቃል ብቻ ይናገር ይሆናል። እውነት ድሬዳዋ ላሉትም እኔ በቃ የማስተላልፈው ይሄንን ነው። ኑ ይኸው ታያላችሁ የእግዚአብሔርን ስራ፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን እጅ በባሪያው አልፎ ይሰራል ጌታ። እውነት አይቻለሁ እኔ። ክብሩን እግዚአብሔር ይውሰድ ነው የምለው።
ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። የ16 ዓመት እንቆቅልሽ በአንድ ቃል። አጠገብ ያለውን ገፋ አድርግና የ16 ዓመት እንቆቅልሽ በለው በአንድ ቃል። ያንተ በለው ወይ አንድ ወር ነው ወይ የ2 ዓመት ነው ወይ የአንድ ዓመት ነው። ያንተማ በለው ከዛሬ አያልፍም።
ወርቅነሽ እባላለሁ። የመጣሁት ከነገሌ ቦረና። የመጣሁት ከነገሌ ቦረና። የሆነልኝ ነገር እግዚአብሔር እንግዲህ ያው አንድ ጓደኛዬ ከነገሌ ቦረና መጣች። እሱ ያኔ እዛ ላይ ባለ ሰዓት 2008 ላይ መጣችና ተገልግላ ሄደች። ከዛ በኋላ መጣችና ደግሞ ወርቅ ያንቺ ጉዳይ እዛ አሁን እስራኤል ጋር ብትሄጂ በቃ ላንቺ እስከ 15 ድረስ ያልወለድሽው ትወልጃለሽ። እግዚአብሔር ይመስገን። አንቺ አሁን ወይም እሱ ወይ አንቺ ከሁለታችሁ አንድ ተስማምታችሁ እሱ ይሂድና ወይ አንቺ ሂጂ አለችኝ። እሺ ብዬ ተቀበልኩ። በንጋቷ እሱ መጣ። መጥቶ በቃ በውሃ ተጸለየለት። እንዲህ በቃ ለብቻ ለብቻ ልጅ የምትፈልጉ ለብቻ፣ እንዲህ በሽታ ለመፈወስ የፈለጋችሁ ለብቻ ሲባል በዛው እሱም ለብቻ ሆነ። ከዛ በቃ በውሃ ተጸለየለት። እሱም አምኖ ተቀበለ። መጣ። እግዚአብሔር ይመስገን በ2009 ላይ ወለድኳት ይችን ልጅ።
ለጌታ አጨብጭቡ እስቲ። ለስንት ዓመት ነበር ልጅ መውለድ ፈልገሽ ያጣሽው?
15 ዓመት።
ለ15 ዓመት ያህል ልጅ የለሽም።
የለኝም።
የሚገርም ነው። ኢየሱስ ጌታ ነው። እስቲ ለጌታ አጨብጭቡ። ለ15 ዓመት ልጅ ፈልጎ ማጣት ከባድ ነው። ኢየሱስ ጌታ ነው።
እና እግዚአብሔር ይመስገን ደግሞ ከዛ አሁን መጥቼ በቃ እንትን እንዲህ ልመሰክር ነበረ፣ አልተመቸኝም። ሁኔታዎቹም በቃ ምንም አልተመቸኝም። በሀሳቤ ከውስጤ ከልቤ ምንም አልጠፋም። በቃ ስል መጣለሁ ስል እንደዚህ በቃ ስንትን ስል አሁን ራሱ ለባለቤቴም አልተናገርኩም። ብቻዬን ተነስቼ በቃ ትናንትና ሰኞ ገባሁ እዚህ መመስከር አለብን ብዬ መጣሁኝ። እግዚአብሔር ይመስገን ከእኔ ጋር ጌታ እንድታመሰግኑ እፈልጋለሁ።
ጌታን አመስግኑላት። ኢየሱስ ጌታ ነው። እሷ የምትለውን እኔ በአጭር አማርኛ ልንገራችሁ። ለ15 ዓመት ያክል ልጅ የለኝም አለች። ልጅ እፈልጋለሁ። ብዙ ከኔ ጋር ያሉ ለኔ ቅድም ስትነግረኝ እንደዚህ አለች። ከኔ ጋር ያሉ ብዙ ጓደኞቼ ብዙ ሴቶች ልጅ ይወልዳሉ፣ እኛ ቤት ግን ልጅ አይወለድም። እንደ ሀና ማለት ነው። ሁል ጊዜ ለቅሶ ነበር በህይወቴ ላይ። ወደ እግዚአብሔር ሰው ጋር እታች ባለው ቦታ ላይ ሄጄ በተጸለየልኝ ሰዓት ልጅ እንደምወልድ እግዚአብሔር ተናገረኝ። ለሰው የማይቻል ለእግዚአብሔር ይቻላልና የሚችል አምላክ ከ15 ዓመት በኋላ ልጅ ሰጥቶኛል እያለች ነው። እስቲ ይሄ ነገር ያልቀለለበት ለጌታ ከዚህ በላይ ክብር ያመጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አጠገብ ያለውን ገፋ አድርግና ከ15 ዓመት በኋላ በለው፣ እግዚአብሔር በለው ልጅ መስጠት ይችላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በእውነት ነው የምነግራችሁ፣ ብዙ ቦታ ላይ ይሄ የእሷም የ16 ዓመቷም እንደ ቀላል የሚታይ ጉዳይ አይደለም። እነ ቢቢሲ፣ እነ ሲኤንኤን፣ እነ ኢቢኤስ፣ እነ ኢቢሲ መመስከር ያለባቸው፣ መመዝገብ ያለባቸው ነው። ከ15 ዓመት በኋላ እኛ በታሪክ እንኳን አልሰማንም። ኢየሱስ ጌታ ነው። ግን እዚህ ቤት ውስጥ የሚችል ቅባት አለ። እግዚአብሔር ለምድራችን ብሎ ለዓለማችን ቀብቶ ያስነሳው፣ እግዚአብሔር በዚህም ዘመን እየሰራበት ስላለው ስለ እግዚአብሔር ሰው እስቲ ለጌታ ክብር አምጡ እስቲ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር ከ15 ዓመት በኋላ እችን የመሰለች ቆንጆዬ ልጅ ሰጥቶሻል። ይሄን ላደረገልሽ ጌታ ምን ትያለሽ? አንደኛ። ሁለተኛ ደግሞ በሚዲያ አንቺን ልጅ የሚፈልጉ ሰዎች እንደ አንቺ በብዙ አይነት ጭንቀት ውስጥ ላሉ ሰዎች እግዚአብሔር ልጅ ይሰጣል፣ ወደ guest house ነው ወደ church ነው ብለሽ ብታስተላልፊው መልእክት ካለ?
እኔ እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን፣ ጌታ የተመሰገነ ይሁን። እቺ የመሰለች ልጅ እግዚአብሔር ስለሰጠኝ በጣም ከልቤ አመሰግናለሁ ጌታ መጀመሪያ። ከዛም በኋላ ደግሞ ልጅ የሚፈልጉ፣ ማንኛውም ነገር የሚፈልጉ እንደኔ ይኸው 15 ዓመት ቆይቼ እግዚአብሔር ይኸው ሰጠኝ፣ ስሙን ጠራው ሰጠኝ። ስለዚህ ሁላችሁም የምትፈልጉ ወደዚህ ኑ፣ መታችሁ ምንም ችግር የለም። በቃ እግዚአብሔር እንዳስባችሁ እግዚአብሔር ያደርግላችኋል። መታችሁ እግዚአብሔርን ከዛ በኋላ እንደኔ መታችሁ ታመሰግናላችሁ። ለምስጋና ጌታ ያብቃላችሁ።
ለጌታ አጨብጭቡ እስቲ።